የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ ከኢቲቪ ጋር በነበራቸው ቆይታ የኢትዮጵያ ንግድ ባንክ የንግድና የብሔራዊ ባንክነት አገልግሎትን በመስጠት ስራውን እንደጀመረ ጠቅሰው ይህ ተግባር ግን በብዙ የዓለም ክፍል የማይቻል እንደነበር ይናገራሉ። ፕሬዝደንቱ የኢትዮጵያ ንግድ ባንክ እንደ ጎርጎሮሳውያኑ አቆጣጠር በ1942 በ1 ሚሊዮን ማሪያ ትሬዛ ካፒታልና በ23 ቅርንጫፎች የተቋቋመ ሲሆን አብዛኛው ባለሙያዎቹ ደግሞ የውጭ ዜጎች እንደነበሩም ይናገራሉ።
ከዛ ጊዜ አንስቶ መጀመሪያ አካባቢ ሲጀምር ወደ 23 ቅርንጫፎች በአንድ ጊዜ ከፍቶ ነው ወደ ስራ የገባው። ያ ነው ተጉዞ ዛሬ ወደ 1830 የደረሰው። በጣም ጥቂት ሰራተኞች፣ ብዙዎቹ የውጭ ሀገር ዜጎች የነበሩ ባንክ የነበረ፣ ዛሬ ሁሉም ሰራተኞች በራሱ በኢትዮጵያውያን ከአመራር እስከ ታች ድረስ የሚመራ ባንክ መሆን የቻለ ነው። የባንክ ስርዓት ይዞ ባንክ የብሔራዊ ባንክነትም የንግድ ባንክነትም ባህሪ ያለው መንፈስ የመጣበት የኢትዮጵያ ንግድ ባንክ ሲቋቋም ነው። የኢትዮጵያ ንግድ ባንክ ያኔ ብርም ያትማል፣ በኢኮኖሚ የፖሊሲ ነክ ቁጥጥሮች ያደርጋል፣ የንግድ ስራ ይሰራል ማለት ነው። ሁለቱን አንድ ላይ አጣምሮ ስለሚሄድ።
የኢትዮጵያ ንግድ ባንክ ለ80 ዓመታት የዘለቀ ሲሆን አሁን ላይ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ የሚል መመሪያ ይዞ እየሰራ ይገኛል። መሪ ቃሉ የሚያመለክተው ደግሞ የባንኩን ዘርፈ ብዙ ተደራሽነት ነው ይላሉ ፕሬዝደንቱ።
ሌሎች በሌሉበት፣ ሌሎች ማድረግ የማይችሉት፣ ሌሎች ማቅረብ የማይችሉትን አገልግሎት ማቅረብ የሚችል ማለት ነው። በዘመናትም ውስጥ ሌሎች ባልነበሩበት ጊዜ የነበረ ባንክ ነው እና ለዚህ ነው ሁሌም የሚተማመኑበት የሚል ያስቀመጠው። ወደፊትም እንደዚሁ ረጅም ጊዜ ዘልቃለሁ ብሎ ነው የሚያስበው የኢትዮጵያ ንግድ ባንክ። እና በማህበራዊ አገልግሎትም የህዝብ ጉዳይ ጉዳይ ብሎ ችግር ህዝባችንን የተወሰነ የህዝብ አካል ሲገጥም ቀድሞ የሚደርስ ነው እና ድጋፍ ደረጃም ከንግድም ያለፈ ድጋፍ የሚያደርግ ነው። ለዚህ ነው ሁሌም የሚተማመኑበት የሚለው። እንግዲህ ወደፊትም የምንተማመንበት ነው ብለን እናስባለን።
የኢትዮጵያ ንግድ ባንክ ዛሬ ላይ 1830 ቅርንጫፎች ያሉት ሲሆን ከአመራር እስከ ባለሙያ በኢትዮጵያውያን ብቻ የሚመራ ተቋም ለመሆን መብቃቱንም ፕሬዝዳንቱ አክለዋል።